بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل على جمال جلالك وعظيم بابك وسلطان حضرتك سيدنا محمد وعلى آله وصحبه وسلم። የቀናቶች ሁሉ ምርጥ፣ የቀናቶች ሁሉ ውድ የሆኑት፣ የዱንያ ላይ አለ የተባለ ቀን ሁሉ ውድ የሆኑት 10ሩ ቀናቶች ፊት ለፊታችን እየመጡ ነው። አላህ ጋር ውድ የሆኑ፣ ሰይዳችንም ጋር ሰለላሁ ዐለይሂ ወሰለም ጋር ውድ የሆኑ፣ ትላልቆቹ አካቢሮቹ ጋር፣ ለምን ትላልቆቹም ሷሊሆቹም ሁሉም ሰይዳችንን የሚያስደስታቸው ውድ የሆነ ነገር እሳቸው ጋር እንጂ አይቀበሉም። ሰይዳችንም ሰለላሁ ዐለይሂ ወሰለም አላህ ጋር ውድ የሆነን ነገር ነው የሚወዱት። የነገሩንም እንደዛው ነው። ሐዲሶቻቸው ላይ ምርጥ ቀናቶች የሚባሉት በዱንያ ላይ ፊት ለፊታችን የሚመጡት 10ሩ የዙልሒጃ ቀናቶች ናቸው። እነዚህ ቀናቶችን ተጠቃሚዎች በኸይር ነገር፣ አኺራችንን የሚጠቅመን ነገር፣ በበጎ ነገር የምንሞላቸው የምናከማችበት ቀን አላህ ያድርግልን። እነዚህን ቀናቶች በትልቁ መንገድ መጠቀም አለብን። እጣችንን ከፍ ማድረግ አለብን። ከአላህ የሚመጣልን ስጦታ ለማብዛት መሞከር አለብን። በእንደነዚህ አይነት ቀናቶች የትርፍ ጊዜዎች፣ የትርፍ ማከማቻ ጊዜዎች ናቸው። ስንት እንትናችን ጊዜያችንን በባዶ ያለፈን ከሆነ በእንደዚህ አይነት ቀናቶች ናቸው ወሳኝ ቀናቶች፣ በጣም ብዙ ትርፍ የሚገኝባቸው፣ በጣም ብዙ ስጦታ የሚገኝባቸው፣ በትንሽ ስራ ትላልቅ እጣዎችን የምናካብትበት ቀናቶች ናቸው። ሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ኢማም አልቡኻሪ በዘገቡት ሐዲስ ላይ ምን አሉ? ما من أيام العمل الصالح فيها أحب إلى الله من هذه الأيام። አላህ ጀለ ጀላሉ ጋር በጎ ስራ፣ ጥሩ ስራ ውድ የሚሆኑበት ቀናቶች የሉም ልክ እንደነዚህ አይነት ቀናቶች። ይሄ የበለጠ ነው፣ አላህ ጋር ውድ ነው። ማንኛውም ኸይር ስራ ትንሽ የሚሆን ትልቅ ውድ የሚሆንበት አላህ ጀለ ጀላሉ ይመርጣል። ከቀናቶች ይመርጣል፣ ከወራቶች ይመርጣል፣ ከሰዎች ይመርጣል፣ ከቦታዎች ይመርጣል። ያን ምርጥ ያደርገውና በረካ ይፈስበታል። በዛ በረካ ባሪያዎች ይጠቀሙበታል ማለት ነው። ወደሱ ትልቅ መቃረቢያ ይሆናል። እነዚህን ቀናቶችን አላህ ውድ አድርጓቸዋል። በዛ ውድ በመሆናቸው ምክንያት በዛ ውስጥ የሚሰሩ ኸይር ስራዎች፣ በጎ ስራዎችም ደግሞ አላህ ጋር ውድ ናቸው፣ ከሌሎች ቀናቶች የበለጠ ማለት ነው። ሰሃቦች ይህን ሲሏቸው ያ ረሱላላህ ጂሃድ ፊ ሰቢልላህ፣ ጂሃድ ላይ የወጣስ ከዚህ 10ሩ ቀናቶች ውጪ ጂሃድ ቢያደርግና በዚህ 10ሩ ቀናቶች ደግሞ ኸይር ስራ ቢሰራ፣ በጎ ስራ ቢሰራ ይወደዳል ይህን ያክል ደረጃ ሲሉ ይበልጣል ወይ ሲሉ ጂሃድም ቢሆን አይበልጠውም። በዚህ 10ሩ ቀን የሚሰራ ስራን አይበልጠውም። አንድ ሰው ሲቀር ያን ጂሃድ ፊ ሰቢልላህን ወጥቶ በገንዘቡ በነፍሱ ወጥቶ በምንም ነገር ያልተመለሰ እዛው ሸሂድ ሆኖ ተገሎ የሞተ ማለት ነው። ምንም ነገርን ይዞ ያልተመለሰ ነፍሱም ገንዘቡም እዛው ላይ ፊዳ የሆነ ማለት ነው። ይህ ሲቀር ሌላው ግን ከሌላው ጂሃድ ወጥቶ ከሚመለሰው ራሱ ይበልጣል እንደማለት ነው። ወላሂ ይሄ ትልቅ ትልቅ ፈድል ነው። እነዚህ 10 ቀናቶች የአላህ ሰዎች የአኺራ ሰዎች ለመጠቀም በጣም ይጥሩ ነበር በተለያየ መልኩ። ሰሒህ ኢብን ሒባን ላይ ሰይድና ጃቢር በሚዘግቡት ሐዲስ ረዲየላሁ ዐንሁ ከሰይዳችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ما من أيام أفضل عند الله من أيام عشر ذي الحجة። አፍደል የለም፣ የበላጭ የለም ከ10ሩ ቀናቶች በዱንያ ላይ እንዳለ በማንኛውም ቀኔ ነው የምትለው ነገር የለም ከነዚህ 10 ቀናቶች የበለጠ አላህ ጋር በላጭ የለም ይሉናል። በሌላ ዘገባ ላይ ጭማሪ መጥቶ ሌሎቻቸውም ሌሊቶቻቸውም እንደዛው ናቸው፣ ከሌሎች ሌሊቶች እንዳለ ይበልጣሉ ብለው ሲናገሩ በዛው ያክል እነዚህ 10ሩን ያክል እንኳን ጂሃድ ፊ ሰቢልላህ ቢወጣባቸው እነዚህን ቀናቶች ይህን ያክል ቀን ማለት ነው 10 ቀን፣ ነገር ግን ዙልሒጃ ካልሆነ ወይም ደግሞ ከ10ሩ ውጪ ጂሃድ ፊ ሰቢልላህ ቢወጣበት ሲሏቸው ይሄ እነዚህ 10 ቀናቶች እነሱን ያክል ጂሃድ ከሚወጣው ራሱ ይበልጣሉ። إلا من عفر وجهه تعفيرا ፊቱን በአፈር ያላወሰ ሲቀር ምን ማለት ነው? በዛው ሸሂድ ሆኖ የሞተ ማለት ነው። ይህ ሲቀር አሉ። ከዛ በኋላ ምን አሉ? وما من يوم أفضل من يوم عرفة። ከነዚህም ቀናቶች ደግሞ የበላጩ የዱንያ ሁሉ ቀናቶች ደግሞ የበላጩ በ single ደግሞ ሲታይ يوم عرفة አረፋ ነው። የአረፋ ቀን ያው عشر ዙልሒጃ ዘጠነኛው ላይ ማለት ነው። አረፋ ላይ የሚቆምበት፣ ሐጃጆች አረፋ ላይ የሚቆሙበት ቀን። ኢማም አልበዛር በዘገቡት ሐዲስም እንደዚሁ أفضل أيام الدنيا أيام العشر ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። የዱንያ ምርጥ ቀናቶች፣ የበላጭ ቀናቶች የሚባሉት 10ሩ ቀናቶች ናቸው ብለው ጂሃድ في سبيل الله ቢሆን ሲሏቸው ወላ እሱም ቢሆን አይቀርም إلا من عفر وجهه بالتراب በአፈር ፊቱን ያላወሰ ሲቀር እሱ ሲቀር እንጂ ሌላው እንደዛ ነው ይላሉ። ታላቁ ታቢዒ ሱሀይል ኢብን አቢ ሳሊሕ ከአባቱ ከከዕብ ከሰሐቢዩ ሲዘግቡልን ምን አሉ? اختار الله الزمان። ሰይድና ከዕብ ሰሐቢዩ ምን አሉ? አላህ ጀለ ጀላሉህ ከዘመኖች ዘመንን መረጠው። فأحب الزمان إلى الله ከአላህ ጀለ ጀላሉ ጋር ከዘመኖች ሁሉ ከጊዜዎች ሁሉ ማለት ነው በላጩ الشهر الحرام ሐራም የሆኑ ሻህሮቹ ናቸው፣ ወራቶች ናቸው። እነዛ ደግሞ አራት ወሮች ናቸው። ረጀብ፣ ሸዋል፣ ዙልቃዕዳ እና ዙልሒጃ ማለት ነው። እነዚህ أشهر الحرم የሚባሉት ናቸው። وأحب الأشهر الحرم እነዚህ ከተከበሩ አራት ወሮች ደግሞ የበለጠ ተወዳጅ አላህ ጋር ዙልሒጃ ነው አሉ። وأحب ذي الحجة የዙልሒጃ ደግሞ ምርጥ አላህ ጋር የተወደደ የሚባለው ከዙልሒጃ ውስጥ العشر الأول አስሩ የመጀመሪያው አስሮቹ ናቸው ይላሉ። አላህ ጀለ ጀላሉም ቁርአኑ ላይ የማለበት ነው። وليال عشر ብሎ አላህ ጀለ ጀላሉ የማለበት ነው። እነዚህ ዘጠኙ ቀን ወይ 10ሩ ቀናቶች ውስጥ አረፋ ይካተታል። አረፋ ደግሞ أفضل أيام الدنيا ተብሎ ተዘግቦልናል። የኢዱ ቀን ደግሞ የአረፋ ኢድ يوم النحر የሚባለው የሚታረድበት ቀን ማለት ነው። እሱንም አካቷል። እሱ ደግሞ በአንዳንድ ዘገባዎች ላይ أعظم الأيام عند الله ከቀናቶች ሁሉ ከበለጡት ቀናቶች ውስጥ ተብሎ ተዘግቧል። يوم النحر ሰይድ ኢማም አሕመድ በዘገቡት ሐዲስ ላይ ማለት ነው። ስለዚህ እነዚህ ቀናቶች አላህ ጋር ምርጥ ምርጥ ቀናቶች የሚባሉ ወደ አላህ መቃረቢያ፣ ወደ ለአኺራችን መስተካከያ፣ ወላሂ አላህ ይወፍቀን እንጂ አላህ በሩን ከፍቶልናል። እነዚህን ቀናቶችን ያላገኘ ወይም ደግሞ ቀብር ላይ ያለ ሰው ነው ቀድራቸውን በሐቂቃ የሚረዳው እነዚህን ቀናቶች። እኛ ግን አሁንም ስናገኘው የሚቀጥለው ዓመት የምናገኘው ይመስለናል። በእንደዚህ አይነት መልክ ነው የምናልፈው። አላህ ጀለ ጀላሉ ወልፈጅር ወለያሊን ዓሽር ብሎ ሲምል ለያሊን ዓሽር የሚባለው ጅምሁር ዑለማ እንዳሉት እነዚህ የአስሩ ሌሊቶች አስሩ ዙልሒጃው ማለት ነው የዛን ቀን እንደሆነ ከሰይድና ኢብን አባስ ከሌሎችም ሰሓባዎች ተዘግቧል። አብዛኛው ሙፈስሮችም ያሉት ለያሊን ዓሽር የሚለው ያህን እንደሆነ ጠቅሰዋል ማለት ነው። ሐታ ወልፈጅር የሚለው ራሱ ከአንዳንድ ተፍሲሮች ላይ ምን ይላሉ? የዓሽር ዙልሒጃ የመጀመሪያው ፈጅር እሱን ለማለት ነው አላህ የማለበት ያሉም አሉ። የአረፋውን ቀን ነው ያለም አለ። አጠቃላይ ደግሞ በንጋት እምላለውም ለማለት ነው ያሉ አሉ። አላ ኩሊ ሐል ግን ለያሊል ዓሽር ብሎ አላህ ደግሞ የሚምልበት ነገር ትልቅና ለየት ያለ ነገር መሆኑ በውስጡ ብዙ ነገር ያካተተ ነገርና ትኩረት የሚሰጠው ነገር መሆኑን ያሳየናል ማለት ነው። ጠይብ ሰይድ ኢማም አሕመድ ወነሳኢ በሚዘግቡት ሐዲስ ላይ ረሱላችን ሰለላሁ ዐለይሂ ወሰለም አልዓሽር ዓሽር አድሓ እነዚህ ወለያሊን ዓሽር የተባለበት 10ሩ ዙልሒጃ ቀናቶች ናቸው። ወለያሊን ወሸፍዕ ወልወትር ደግሞ ወትር ማለት የውም አረፋ የአረፋው ቀን ነው፣ ዘጠነኛው ቀን ስለሆነ ወትር ነው። ወሸፍዕ ሸፍዕ የሚባለው ደግሞ የውም ነሕር ነው የሚል ዘገባ መጥቷል። ሰነዱ ሐሰን ነው፣ ጥሩ ነው ያሉ ዑለማዎች አሉ። በእንደዚህም ተዘግቧል ማለት ነው። ሚነል አጃኢብ እነዚህ 10ሩ ቀናቶች አላህ ጀለ ጀላሉ ለሰይድና ሙሳ ቀጠሮ ሰጥቷቸው ጡር ሲና ተራራ ላይ የተገናኙ ጊዜ አንድ ወር ነበረ ቀጠሮ የተሰጠው። ከዛ በኋላ በ10 ቀን ወአትመምናሃ ቢዐሽሪን ፈተመ ሚቃቱ ረቢሂ 40 ሌላ 40 ቀን የተባሉ በ10 የተሞሉት እነዛ ቀናቶች 10ሩ ቀናቶች ዙልሒጃ ነው ለሰይድና ሙሳ ዓለይሂ ሰላም የሞላላቸው 30ውን ቀን ሞልቶላቸው 40 ቀን ያደረገው እነዛ አስሮቹ እኚህ ናቸው ይላሉ።
الحج أشهر معلومات የተባለው أشهر معلومات ብሎ አላህ ጀለ ጀላሉ ሲናገር أشهر የተባሉት እነዚያ ታዋቂ ወሮች ናቸው። ሐጅ የሚደረግባቸው ወር ከተባሉት ውስጥ ሸዋል፣ ዙልቃዕዳ እና 10ሩ ዙልሒጃ ናቸው። እንግዲህ ዙልሒጃ ከአረፋ በኋላ ከ10ሩ በኋላ የለም። ነገር ግን أشهر ያለበት ምክንያት ለተግሊብ ነው። ሌሎቹ ሙሉ ሙሉ ስለሆኑ ዙልሒጃንም አካተተው እንጂ 10ሩ ቀናቶችን ለማለት ነው የተፈለገው። ስለዚህ ይሄም የሐጅ ወር መሆኑም ሌላ ትልቅ ኒዕማ ነው ማለት ነው። የሚገርመው ነገር እዚህ 10ሯ ቀን ላይ ሌላ ጊዜ የማይካተቱ ወይም ደግሞ የማይሰባሰቡ የተለያዩ ዒባዳዎች ተሰባስበውበታል። ሐጅ አለ እዛው ላይ፣ ኡድሕያ አለ እንትኑ ላይ ማለት ነው። 10ሯ ቀናቶች ላይ ጾም አለ። በጾም አንዳንድ ሐዲሶች ላይ እንደተዘገበው ታዘናል ማለት ነው። ዚክር አለ፣ በዚክርም ታዘናል ሰይዳችን ሰለላሁ ዐለይሂ ወሰለም። በጥቅሉ ጾም አላህ ጋር የተወደደም ስለሆነ ነው። ሌላው ደግሞ ነቢያችንም ሰለላሁ ዐለይሂ ወሰለም ይጾሙት ነበር የሚል ሐዲሶች አሉ። 9ኙን ዙልሒጃ የበለጠ ደግሞ የውም አረፋ ተካቶበታል። አረፋ ላይ ደግሞ የመጣው ሐዲስ የተለያየ ሐዲስ ኢንሻአላህ ሲደርስ እናወራለን። አረፋ የታወቀ ነው። ያለፈውንና የሚመጣውን ወንጀል ያስምራል የተባለበት ቀን ነው። 9ኛዋን ቀን መጾም ማለት ነው። ጾም ተካቶበታል። ዚክር ማብዛት ይወደዳል። ምን አላህ ጀለ ጀላሉ ምን ብሎናል? ويذكروا اسم الله في أيام معلومات። እነዛ ሐጅ ሰዎች ዚክር ያበዛሉ في أيام معلومات፣ እነዚህ የታወቁ ቀናቶች ሲል የታወቁ ቀናቶች የተፈለገው 10ሩ ዙልሒጃ መሆኑንና ዚክሩ ደግሞ ሐጅ ላይ ላሉ ብቻ ሳይሆን ለሌሎችም እንደሚወደድ ተናግረዋል። ሐዲስ ላይም መጥቷል። فأكثروا فيهن من التهليل والتكبير والتحميد الباقيات الصالحات የሚባሉት ማለት ነው። ተክቢር الله أكبر፣ ተስቢሕ ሱብሓነላህ፣ ወተሕሚድ አልሐምዱሊላህ፣ ተህሊል لا إله إلا الله፣ ይህን ነገር ዚክር ማብዛት እንዳለብን። ስለዚህ መሻይኾቻችንም ትላልቅ ሳሊሆቹም ያዙ ነበረ በጣም በዚክር ላይ ማብዛት፣ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እና ሐውቀላ ላ ሐውለ ወላ ቁወተ ኢላ ቢላህ كنز من كنوز الجنة የጀነት ድልብ ነው ከንዝ ነው ተብሏል። እሱንም ጨምራችሁበት ይሉን ነበር። ማብዛት አለብን ይህን ነገር በየቀኑ ራሳችን ላይ ተርቲብ አድርገን ለምሳሌ ይሄን ያክል ተህሊል፣ ይሄን ያክል ተስቢህ፣ ይሄን ያክል ተሕሚድ አልሐምዱሊላህ፣ ይሄን ያክል لا حول ولا قوة إلا بالله العلي العظيم፣ ይሄን ነገር ማብዛት አለብን። ኢማም አልቡኻሪ ሲዘግቡ ምን ይላሉ? ከሰይድና አቢ ሁረይራ እና ሰይድና አብዱላህ ብን ዑመር ረዲየላሁ ዐንሁ በእነዚህ ዙልሒጃ ቀናቶች ላይ ይወጡ ነበረ፣ ወደ ሱቅ ወደ ገበያ አካባቢ ይዞራሉ። ምንም ነገር ሐጃ የላቸውም፣ ተክቢር ብቻ ነበረ የሚያደርጉት አሉ። الله أكبر الله أكبر لا إله إلا الله الله أكبر ولله الحمد እያሉ ሰውም ሲሰማቸው ያን ተክቢር ያደርጉ ነበር፣ በግልጽ ማለት ነው። በዛሂር ድምጻቸው እየተሰማ ያን ነገር ያደርጉ ነበር። ስለዚህ ለእኛም ይሄ ነገር ይወደዳል። ዚክርን ማብዛት በብዛት ማብዛት ይጠበቅብናል ማለት ነው። ከሁሉም በፊት ደግሞ አላህ ከአላህ ይወፍቀንና አወል ገና ነገ ሊሆን ይችላል፣ ነገር ግን ከነገ ወዲያ ነው አብዛኛውን ሊሆን የሚችለው ብለዋል። ከነገ ወዲያ ሐሙስ ማለት ነው። ሐሙስ ይገባል። በዛ ላይ ዚክሩን በተቻለን አቅም ተርቲብ አድርገን እንጀምራለን። መጀመሪያ ግን የምንጀምርበት እነዚህን 10 ዙልሒጃዎች ተውባ ነው። ሁላችንም ወደ አላህ ጀለ ጀላሉ የእውነት ተመልሰን ተውባ አድርገን ያ ረቢ እነዚህን አንተ ጋር ምርጥ የሆኑ ቀናቶችን ምርጥ የሆነን ስራን ወፍቀን የወፈከንንም ስራ ተቀበለን ቀቡል ስጠን ብለን ያን ነገር በዱዓ በተውባ ወደ አላህ በመመለስ እስከ ዛሬ ድረስ ላደረግነው ነገር ላደረግነው ወንጀል ማረን ብለን ተውባ አድርገን ተውባችን እንዲቀበለን እስትግፋራችን እንዲቀበለን ለምነን እነዚህን ቀናቶች በሂማ በነሻጣ ይህን ቀናቶችን መጨመር አለብን። በተቻለን አቅም የተለያየ ኸይር ስራ የተባለ ነገር እንዳለ መስራት ይጠበቅብናል። በዚህ ወር ኸይር ስራ የተባለ ነገር እንዳለ ማለት ነው መስራት ይጠበቅብናል። ለምን ትንሽም ይሁን ትልቅ ኸይር ስራ የተባለ ነገር አላህ ጋር ውድም የሆንበት ቀናቶች ስለሆኑ ማለት ነው። ስለዚህ ከቤተሰብ ጋር ያለንን አላቃ፣ ከዝምድና ጋር ያለንን አላቃ፣ ከጎረቤት ጋር ያለንን አላቃ፣ ሙስሊምን ከሙስሊሙ ጋር ያለን አላቃ፣ ያን ነገር ማስተካከል፣ በተቻለ አቅም ደግሞ ደስታን የሙስሊም ልብ ላይ ለመክተት ዘመዶቻችንን፣ ጎረቤቶቻችንን አህዋላቸውን ማየት፣ አረፋም ቅርብ ነው። የተለያየ ዝግጅት ማድረግ አለብን። ዝግጅቱ ግን ለራሳችን ለቤታችን ሆዳችን ሊሞላበት ብቻ ሳይሆን መዘጋጀት ያለብን የሌላውም ሙስሊም ደስታን ለማየት፣ የሌላውም ወንድም ራሓውን ለማየት፣ ሲደሰት ለማየት፣ ሱሩር ለማስገባት ልቡ ላይ ለመፍጠር ማለት ነው። ከአባታችን ከእናታችን ጋር ያለንን ግንኙነት ማሳመር፣ ይቅርታ አፉታ መጠየቅ፣ ሻሕና ይሄ ጥል ላይ ምናምን ነገር ካለን ከአንድ ከማንም ከሙስሊም ከሆነ ሰው ጋር ይህን ጥል ቶሎ እነዚህ ቀናቶች ሳይመጡብን ማስተካከል ማለት ነው። ይቅርታ መባባል፣ ከዛ በኋላ ቀልባችንንም አቅላችንም አንድ አድርገን ወደ አላህ ጀለ ጀላሉ ሙሉ ለሙሉ በዒባዳ ለመግባት። ኸይር ስራ ሲባል ያው ሰፊ ነው እንደምታውቁት። እነዚህን ዚክሮች ቀላል ናቸው። መንገድ ላይም ሄደን፣ ታክሲ ላይም ሆንን፣ መኪና ላይም ሆንን፣ ስራ ላይም ሆንን፣ የትም ቦታ እየሄድን በምላሳችን ማብዛት እንችላለን። ያህን ነገር እናበዛለን። ሱብሃነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ አላሁ አክበር። እንደው በ10ሩ ቀናቶች እስከ 3000፣ 7000፣ 10,000 ድረስ እንኳን በቀን ውስጥ እንደዚህ ተርቲብ አድርገን ቁርአናችንን የተቻለን አቅም፣ ሰላ ዐለ ነቢይ ሰለላሁ ዐለይሂ ወአሊሂ ወሰለም የተቻለን አቅም ያህን ነገር እያደረግን ቀልባችንን ከአላህ ጋር ግንኙነት ለመፍጠር፣ እንደገና አኸራችን እንዲስተካከል፣ የቀረው ህይወታችን እንዲስተካከል፣ በአላህ መንገድ እንዲሆን ይህን ስሜት ውስጣችን ላይ እያሳሰበን ይህን ቀናቶችን እንቀበል። ከዛ በኋላ ወደ ስራውም በተቻለን አቅም ለመግባት እንሞክር ማለት ነው። አላህ ይወፍቀን። በተቻለን አቅም ኸይር ስራ እናብዛ። ከዛ በኋላ ደግሞ የኡድሕያው የእርዱ ኡድሕያ አለብን። እሱን ኢንሻአላህ በሌላ ደርስ ላይ እናወራበታለን፣ ስለ ሸርጡም መስፈርቱም ስለ ሁሉ ነገር። ላኪን አሁን እነዚህን 10 ቀናቶችን በምርጥ ንያ ልባችን ላይ ጥሩ ንያ አድርገን አላህ የሚደሰትብንን ነገር ልናሳይ፣ አላህ እንዲያየን፣ እንዲደሰትብን፣ እንዲወደን፣ ህይወታችን እንዲስተካከል፣ ምስቅልቅል ያለው ቀልባችን አደብ እንዲይዝ፣ ወደ አላህ እንዲመለስ ያህን ነገር ነይተን ገና ሲጀመር፣ ከዛ በኋላ ደግሞ ልክ ቀናቶቹ ሲገቡ ተርቲብ አድርገን ቁርአናችንንም ዚክራችንንም፣ ዚክሩን እንዳልኳችሁ ሱብሃነላህ አልሐምዱሊላህ ወላ ኢላሃ ኢለላህ አላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂል አሊይል ዐዚም የሚለውን ተርቲብ አድርገን ራሳችን ላይ የቻልነውን ያክል እስከ መጨረሻው ቀን ድረስ እናምጣ። ከዛ ሌላ ደግሞ ሰላ ዐለ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ይሄ ትልቁ ትርፋችን ትልቁ ንግዳችን ነው፣ ወደ አላህ መቃረቢያ። አብሶ ደግሞ አኽር ዘመን ላይ በዚህ ዘመን እስትግፋርም ወንጀላችን ሳናቀው የምንሰራው በቀን ውስጥ ሳናስበው የምንሰራው በዝቷል። ስለዚህ ለዛም ነገር እስትግፋር ያስፈልገናል። እስትግፋሩንም ማብዛት። ከዛ በኋላ ደግሞ የተለያየ ኸይር ስራ ድሃን ማገዝ ሊሆን ይችላል፣ ቤተሰብን ማስደሰት ሊሆን ይችላል፣ ዝምድናን መቀጠል፣ ጓደኛን መዘየር፣ የተቸገረን መርዳት፣ የሰውን የሙስሊምን የአንድ ወንድም ሙስሊምን ሓጃ ማሟላት፣ ይሄን ነገራቶችን እንዳለ በአንድ መጨረሻ ልላችሁ የምፈልገው ልክ ቀናቶች ምርጥ ሲሆኑ ስራዎች በተለያየ መልኩ ትልቅ አጅር የሚያስገኙ ጊዜያቶች ሲሆኑ ልክ እንደዛው ሁሉ መጥፎ ስራ ሰውየውን ያጠፋዋል። በእንደዚህ አይነት ጊዜ በእንደዚህ አይነት የተከበሩ ሰዓቶች ላይ አላህ ጀለ ጀላሉ ጋር በጎ ስራ ውድ የሚሆንበት ሰዓት ላይ መጥፎ ስራም ደግሞ ሰውየው ላይ በላይ የሚያመጣበት ይሆናል። ስለዚህ ራሳችንን ከማንኛውም ሰው ከሚያውቀው ብቻ ሳይሆን በእኛና በአላህ መካከል ብቻ የምናውቃቸው መጥፎ ስራዎች ራሱ አላህ ያየናል። ህይወታችን ሊበላሽ ይችላል። ጊዜያችን አናቅም መቼ እንደሚመጣብን ሞት። በእንደዚህ አይነት ቀናቶች አንዳፈር። በተቻለን አቅም አላህ ይጠብቅን። ሁላችንም እየታገልን ነው። ነፍስያችን ሸይጣን አለ፣ ዱንያ ነገር አለ፣ ሁሉም እየታገለ ነው። ነገር ግን ድንበር ላለማለፍ አብሶ በተከበሩ ቀናቶች ላይ ድንበር ላለማለፍ እንሞክር፣ ዱዓም እናድርግ። አላህ ይወፍቀን።
وصلى الله على سيدنا محمد وعلى آله وصحبه وسلم.